أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ነገን ቀን አሳሳቢ ስለሆነ ማለት ነው። ነገ የውሙል ዒድ ብዙዎቻችን የዒድ ቀን የምንፈጽማቸውን ሱናዎች የተወደዱ የረሱል ዓለይሂ ሰላቱ ወሰላም ድርጊቶችን አናቃቸው። እነዛን ማወቅ ያስፈልጋል። መጀመሪያ ነገ ዒድ እንደመሆኑ መጠን ተክቢራ ማብዛት ያስፈልጋል። ከማታ ጀምሮ ሌሉን በሙሉ ተክቢራ ማድረግ ያስፈልጋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያሉ ተክቢራ ማብዛት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር ሐታ በየሱቆች፣ ሐታ በየቢሮ ቦታ፣ በማንኛውም ቦታ ላይ ተክቢራ ማድረግ ያስፈልጋል። እና አባ ሁረይራን ሌሎችንም ሰሃቦችን ጨምሮ በየሱቁ ነበር ተክቢራ የሚያደርጉ። አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ አክበር ወሊላሂል ሐምድ። ይህን ዚክር ማብዛት ያስፈልጋል። ልጆቻችን ጋር ሆነንም፣ ሚስቶቻችን ጋር ሆነን፣ ቤተሰቦቻችን ጋር ሆነንም ወሬ ሳይሆን መበዛት ያለበት ይህ ዚክር ሊበዛ ይገባዋል። እኛ ብዙ ጊዜ መስጂድ ስንመጣ ብቻ አምስት አውቃት ሶላት ላይ ኢማሙ አላሁ አክበር አላሁ አክበር ሲል አብረን ተከትለን አላሁ አክበር አላሁ አክበር እንላለን። ያው ማሻአላህ ነው፣ ግን ከወጣም በኋላ እንረሳዋለን። ይሄ ጥሩ አይደለም። ወደ ቤት ስንሄድ፣ ወደ መስጂድ ስንመጣ፣ እንደዚሁም ደግሞ ቤተሰቦቻችን ጋር ስንቀመጥ አላሁ አክበር አላሁ አክበር ጌታችን ልናለቀው ይገባል። ከሰማያት በላይ የሆነው ጌታችን፣ ከፍ ያለ የሆነ ጌታችን ከፍ ይበል ልንል ይገባል። ሰማይን ያስገኘ የሆነ ጌታ፣ ትልቁን ግዙፍ ምድርን ያስገኘ ጌታ ከፍ ይበል ልንል ይገባል። ይሄን የምትመለከቱትን ፀሐይን ያስገኘ የሆነ ጌታ ከፍ ይበል ልንል ይገባል። ትልቁን ፍጡሩን ዓርሽን ያስገኘውን ጌታ ከፍ ይበል ልንል ይገባል። እኛን የሰው ልጆችን ጥሩዎችንም መጥፎዎቹንም ከሃዲያኖችንም አማንያኖችንም ደጉንም መልካሙንም እውነታውንም እውነተኛውንም ውሸታሙንም የፈጠረውን ጌታ ልናልቀው ይገባል። አላሁ አክበር ልንል ይገባል። ይህን በማስተንተን ነው ተክቢራ ልናደርግ የሚገባው። አንዱ ይህ ነው። ከዚያን ሲቀጥል ዒድ እስኪሰገድ ድረስ ምንም አይነት ምግብ መመገብ አይፈቀድም። መጾም ለፈለገ ሰው ማለት ነው። ሱቢ እንሰግዳለን። ከዚያም በኋላ ምንም ነገር አንበላም። ዒድ አሰላቱ እስኪጀመር ድረስ፣ ከተጀመረ በኋላ እስኪያልቅ ድረስ ዒድ ሰላት ሰግደን ነው መመገብ ያለብን። እህቶች፣ ሴቶች ሶላት የማይሄዱ ከሆኑ መሄዱ ይወደዳል እነሱም። ነገር ግን ያልሄዱ ከሆኑ ሶላት እንደተሰገደ ሲያውቁ ማፍጠር ይችላሉ። ከዛ ውጭ ግን ቀደም ብሎ ምግብ መመገቡ አይወደድም። ሌላው ምንድነው? ሶላት ወደ ሶላት መሄድ ነው። ወደ ሶላት ልንሄድ ስንል መታጠብ ያስፈልጋል። መታጠብ ያስፈልጋል። የተሻለ የሚባል ልብስ ልንለብስ ያስፈልጋል። ሰው አይቶት የማያውቀውን ልብስ አዲስ ብንገዛ መልካም ነው። ካልገዛን ደግሞ የተሻለውን መርጠን ከልብሳችን መካከል እቺ ለዒድ ትሆነኛለች ብለን እሷን ልንለብስ ይገባል። ሽቶዎችን ልንቀባም ይገባል። በሽቶ ልንርከፈከፍ ይገባል። ሴቶች ሳይሆኑ ወንዶች ብቻ። ሴት ልጅ ዒድም እንኳን ቢሆን ሽቶ ተቀብታ የምትወጣ ከሆነ ወንጀሉ ልክ ዚና ፈጽማ ወደ ቤቷ እንደተመለሰች ነው። ስለዚህ ወንዶች ብቻ ሽቶ ተቀብተን እንወጣለን። ወደ ዒድ በምንሄድ በምንጓዝ ጊዜ በእግራችን መጓዙ መልካም ነው። ችግር እስካላጋጠመን ድረስ፣ በሽተኛ ካልሆን፣ መጓዝ ካልቻል፣ ልጅ ከሌለብን ብቻ የምንችል ከሆነ በእግራችን መሄድ ሀብታም እንኳን ብንሆን፣ ባለሀብት መኪና እንኳን ቢኖረን በእግራችን መሄድ ነው የሚሻል። እንደዚሁም ከሄድን በኋላ እዛ በምንደርስ ጊዜ ቦታው ላይ ተክቢራ እያልን ነው የምንሄደው። እዛም ከተቀመጥን በኋላ ተክቢራ ማለታችንን አንተው። እዚህ ቦታ ላይ አንድ ነገር ማስታወስ እፈልጋለሁ። እሱም ምንድነው? እዛ ቦታ ላይ ስንደርስ ስንቀመጥ ሁለት ረካዓ መስገድ። አሁን ማንኛችንም ሰዎች ወደ መስጂድ ስንገባ ሁለት ረካዓ እንሰግዳለን አይደል? ተህየተል መስጂድ ይባላል። ለመስጂዳችን የምናደርገው ሰላምታ በሚል የተሰየመውን ሶላት ለአላህ እንሰግዳለን ሁለት ረካዓ። ነገር ግን እዛ ቦታ ላይ ስንደርስ ተሕየተል መስጂድን ነይተን እዛ ሁለት ረክዓ መስገድ አይፈቀድም። ወይ ሂደን ቁጭ እንላለን፣ ወይ መስገድ ከፈለግን ደግሞ በምን ንያ ነው የምንሰግደው? ንያው ሁለት ረክዓ ሱና ለመስገድ በቃ እንጂ ተሕየተል መስጂድ የሚባል ረሱል عليه الصلاة والسلام ዒድ ሲወጡ ዒድ የሚሰገድበት ሜዳ ላይ አልደነገጉም። መስጂድ ከሆነ ግን የዚያን ሰዓት ሁለት ረክዓው ተደንግጓል። ከዚያም በኋላ ሁለት ረክዓውን ከሰገድን ከተቀመጥን በኋላ ሶላት ይቀርባል። ሶላት በሚሰገድ ጊዜ ሶላቱን በአግባቡ ከሰገድን በኋላ ሁለቱን ኹጥባ ቁጭ ብሎ ማዳመጥ ግዴታ ነው። ዒድ ሶላትን መጣድም ግዴታ ነው። እንደዚሁ ሶላቱ ግዴታ አይደለም የሚል የለም። ፈርዱል ዐይን ነው፣ ግዴታ ነው። እያንዳንዱ ሰው ሊሰግድ ይገባዋል። ዑለሞች ኺላፍ ቢኖራቸውም ኢማም ሻፊዒ ወኢማሙ አሕመድ ሱና ነው፣ سنة مؤكدة በጣም የጠነከረ ሱና ነው ብለዋል። ኢማም አባ ሐኒፋ ደግሞ ዋጅብ ነው ብለዋል። ኢማሙ ማሊክ ደግሞ አይ ዋጅብ ሳይሆን ፈርዱል ኪፋያ ነው ብለዋል። ግዴታ ነው፣ ነገር ግን የተወሰኑ ሰዎች ከሰሩት ያብቃቃል ብለዋል። على كل حال ፈርዱል ዐይን ወይም በእያንዳንዱ ሰው ላይ ግዴታ ነው የሚለው ራጅህ። ስለዚህ ሂደን ከሰገድን በኋላ ኹጥባ ግን ማዳመጡ ወሳኝ ነው። ምክንያቱም ኹጥባው ከሌለ ሶላቱ ጥቅም አይኖረው። ኹጥባ ካዳመጥን በኋላ ስንመለስ መጀመሪያ በሄድንበት መንገድ ሳይሆን በተቃራኒ መንገድ ነው መጓዝ ያለብን። ረሱል عليه الصلاة والسلام ወደ ዒድ በሚጓዙ ጊዜ የሚጓዙበትን መንገድ ሲመለሱ አይጠቀሙበትም ነበር። ለምሳሌ በማዞሪያ ከሄድን በአርብ ገበያ እንመለሳለን ማለት ነው። ለምንድን ነው ይህ? አንደኛ ብዙ ሰዎችን እናገኛለን። ለምሳሌ በማዞሪያ የሚጓዙ ሰዎችን ስንሄድ አግኝተናቸዋል። አሰላሙ አለይኩም ወረህመቱላህ ዒድ ሙባረክ እያልን ሰላምታ እንሰጣቸዋለን። በኋላ ላይ ደግሞ በአርብ ገበያ ከተመለስን በአርብ ገበያ ያሉ ሰዎችን ሰላም አልናቸው። ይሄ ማለት ብዙ ሰዎች ላይ ሰላምታን አወረድን፣ ወንድሞቻችንን ተመለከትን። ወንድም ሙስሊሞችን ማየት ደግሞ ዒባዳ ነው፣ ራሱን ችሎ አምልኮ ነው። እንኳን አደረሳችሁ ማለት አምልኮ ነው። አሰላሙ አለይኩም ማለት አምልኮ ነው። ብዙ አምልኮዎችን እናገኛለን። ሁለተኛ ደግሞ መንገድ በምንለያይ ጊዜ የምናገኛቸው ስንሄድ የተጠቀምነው መንገድ እንዳልኳችሁ በማዞሪያ ከሆነ ያ መንገድ ነገ የውመል ቂያማ ለኛ ይመሰክርልናል። ወደ ዒድ ሂዷል አልፏል በእኔ ብሎ ይመሰክርልናል። ስንመለስ በሱ ከሆነ የምንመለሰው፣ በአንድ በሄድንበት መንገድ ከሆነ የምንመለሰው በመሰከረብን መንገድ ላይ አሁንም እያለፍን ነው ማለት ነው። እሱ አንድ ጊዜ ብቻ ነው የሚመሰክረው። ነገር ግን በሌላ መንገድ ከሄድን ያኛውን መንገድ ይመሰክርልናል። ሲመለስ ደግሞ በእኔ ነው የተመለሰው ብሎ ይናገራል። ሁለት መንገዶች ይመሰክሩልናል ማለት ነው። ለዚያ ሲባል ረሱል عليه الصلاة والسلام መንገድን ይለያዩ ነበር። ይህ ሱና ነው ከረሱል عليه الصلاة والسلام የተገኘ። ስለዚህ ስንሄድ በሌላ መንገድ፣ ስንመለስ ደግሞ ዙሪያም እንኳን ቢሆን በሌላ መንገድ ነው ልንመለስ የሚገባው ማለት ነው። ወንድሞቻችንን ስናገኝ እንደዚሁም እህቶቻችንን ስናገኝ ዒድ ሙባረክ ተቀበለ አላሁ ሚና ወሚንኩም ሳሊሕ አልአዕማል ማለት ሱና ነው። አሰላሙ አለይኩም ወረሕመቱላህ ካልን በኋላ ዒድ ሙባረክ፣ የተባረከ የሆነ ዒድ ይሆንላችሁ፣ ተቀበለ አላሁ ሚና ወሚንኩም ሳሊሕ አልአዕማል፣ አላሁ ስብሓነሁ ወተዓላ መልካም ስራን ከኛም ከእናንተም ይቀበለን። ይህን ማለት ሱና ነው። ኩሉ ዓም ወአንቱም ቢኸይር የሚለው አንዳንድ ዑለሞች እንደሚሉት አሰር ወይም ደግሞ ምንጭ የለውም ይላሉ። ረሱል ዓለይሂ ሰላቱ ወሰላምና ባልደረቦቻቸው በዚህ መልኩ እንኳን አደረሳችሁ አይሉም ነበር። ኩሉ ዓም ወአንቱም ቢኸይር የሚለውን ሰሃቦች፣ ሰለፎች ረሱል ዓለይሂ ሰላቱ ወሰላምን ጨምሮ በዚህ መልኩ እንኳን አደረሳችሁ አይባባሉም ነበር ይላሉ። ይሄን ከሰጡ ፈትዋ ከሰጡት መካከል በዛሬ ጊዜ ያሉት ትልቁ ሊቅ ሼክ ሳሊህ አልፈውዛን በዚህ መልኩ አስቀምጠዋል። እንዲሁም ሌሎችም ዑለሞች ከመኖራቸው ጋር። ስለዚህ ከረሱል ዓለይሂ ሰላቱ ወሰላም የተገኘውን ከሰሃቦች የተገኘው ሰሃቦች እርስ በርስ በሚገናኙ ጊዜ ረሱልም ሰሃቦችን በሚያገኙ ጊዜ ይሉ የነበሩት ዒድኩም ሙባረክ፣ ዒድ ሙባረክ፣ ተቀበለ አላሁ ሚና ወሚንኩም ሳሊሐ አልአዕማል ይባባሉ ነበር። ይህን ልንባባል ይገባል። ዱዓ ልንደራረግ ይገባል። ወንድሞቻችን እንደዚሁም ደግሞ ዘመዶቻችንን ልናስታውሳቸው ይገባል። ልንደዋወል ይገባል። ሐታ መንግስት እንኳን ይሄን አውቆ የነገውን ቀን የተወሰነ ይቀንሳል አይደል? የአየር ሰዓት ለምን እንድንደዋወል ነው አይደል? ሸሪዓችን ቀደም ብሎ አዟል። አባት እናቶችን መዘየር፣ ዘመዶችን መዘየር፣ አባት እናት ያለን አላህን ልንፈራ ይገባል። የአባትና የእናት ሐቅ ቀላል አይደለም እንደሚታወቀው፣ ልንዘይራቸው ይገባል። በዚህ በተከበረ ቀን ወደ እነሱ ልንጓዝ ይገባል። ምናልባት የ10 የ15 ብር ታክሲ መጓዝ አቅቶን ሳንዘይራቸው ይህን ዒድ ማሳለፍ የለብንም። እነሱን በመዘየር፣ ዘመድ አዝማዶችን በመጠየቅ፣ ጎረቤትን የቻልነውን ያክል በማካፈል፣ ያረድናትን ለጎረቤት በማካፈል ልንውል ይገባል። ተመለስን፣ ቤታችን ገባን። ቤታችን ከገባን በኋላ ዋነኛው ዒባዳ አለ። እሱም ምንድነው? ዘብሑል ኡድሕያ ነው። ኡድሕያን ማረድ ነው። ኡድሕያ ማረድ የሚታረደው ወይ ፍየል ነው በአካባቢያችን ማለት ነው፣ ወይ በግ ነው፣ ወይ ደግሞ ከብት ነው። ካለ ምናልባት ግመል አካባቢያችን ላይ ስለሌለ መስፈርቶች አሉ። ዝም ብሎ አይታረድም። ያገኘውን ሁሉ አትገዛም። የኡድሕያ ልታርድ ዘንድ አንደኛ የምትገዛው የሆነው ፍየል ከሆነ 1 ዓመት የሞላው ፍየል መሆን አለበት። በግ ከሆነ ገዛሁ 6 ወር የሞላው በግ መሆን አለበት። ከብት ከሆነ የገዛሁ 2 ዓመት የሞላው መሆን አለበት። ግመል ከሆነ ግመል የለም ብያለሁ፣ 5 ዓመት ይህ መሆን አለበት። 1 ዓመት ካልሞላው አንድ በግ ምንም ያክል ቢገዝፍ ለኡድሕያ አይበቃም። 6 ወር ካልሞላው ማለት ነው። ፍየል ደግሞ 1 ዓመት ካልሞላው ለኡድሕያ አይበቃም። እንደዚሁ ጆሮው የተተለተለ መሆን የለበትም። አይኑ የጠፋ መሆን የለበትም። እንደዚሁም በጣም አርጅቶ ስጋ የሌለው መሆን የለበትም። በጣም በህመም ተጎድቶ ስጋ የሌለው መሆን የለበትም። የተሻለ የተባለን ፍየል ወይንም በግ ወይንም ከብት ሊገዛ ይገባል ማለት ነው። በዚህ መልኩ ይታረዳል። ሲታረድ ለየት ያለ የሆነ አስተራረድ አለው ወይ ከተባለ አዎ አለው። ቢስሚላህ አላሁ አክበር ተብሎ ይታረዳል። አንዳንዶቹ ይህን ማረድ ግዴታ ነው ብለዋል። ኡድሕያን ማረድ አንዳንዶቹ ግዴታ አይደለም ብለዋል። ሱነቱ ሙአከዳ ነው፣ የተጠና የሆነ ሱና ነው ቢባል የተሻለ ነው። የተወደደ ዒባዳ ነው። ነገር ግን ቢስሚላህ አላሁ አክበር ይባላል። በማንኛውም ሰዓት ስናርድ ቢስሚላህ ብቻ ስለምንል ማለት ነው። ቢስሚላህ አላሁ አክበር ብለን እናርዳለን። ያልቻልን የማናርድ ሰዎች መጨነቅና ራሳችን ልንተክዝ አይገባም። ለምን እንተክዛለን? የሆነ ዒባዳን ስላልሰራን መተከዝ ከሆነ ማሻአላህ ነው። አዎ ጥሩ፣ ይሄ የራሱ ዒባዳ ነው። ለአላህ Subhanahu Wa Ta'ala አልተቃረብኩም፣ ዒባዳ አልሰራሁም ብለን ከሆነ የተከፋ ነው። ነዓም፣ ይሄ ራሱ መከፋት ራሱ ዒባዳ ነው። አንድ ሰው ከዙሁር በኋላ ያለን ሁለት ረካዓ ሳይሰግድ ሲቀር እንደሚከፋው ማለት ነው። ሌላ ነገር የለው። ግን ለምን ስጋ አልበላሁም ከሆነ እንዴት ትከፋለህ ሐቢቢ? ደግሞ ወንድሞቻችሁ አትጨክኑበት። ለዚህ ሰው ስጋ ልትሰጡት ይገባል። ለወንድም ለጓደኛ ላላረዱ ሰዎች ስጋ ሊሰጥ ይገባዋል። አላ ኩል ሐል ያላረድን ሰዎች ቀደም ብለው ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም ወነቢዩና አልከሪም አርደውልናል። እሳቸው ረሱል ዐለይሂ ሰላቱ ወሰላም በጣም ቀንዳቸው የረዘሙ የሆኑ የተዋቡ የሆኑ አርደዋል፣ በጎችን ማለት ነው። ረሱል ዐለይሂ ሰላቱ ወሰላም ለራሳቸው ለቤተሰቦቻቸው አረዱ። ለኔ ኡማም ገንዘብ አንሷቸው ላነሳቸውና ድሃ ለሆኑ ለኔ ኡመቶችም አርጄላቸዋለሁ አሉ ረሱል ዐለይሂ ሰላቱ ወሰላም። አዛኝ ነብይ ናቸው። ስለዚህ ልንተክዝ አይገባም ማለት ነው። አርደውልናል። አንድ ፍየል ለአንድ ሰው ነው። አንድ በግ ለአንድ ሰው ነው። አንድ ከብት ለሰባት ሰው ነው። አንድ ግመል ለሰባት ሰው ነው። ከዛ ውጭ ከሆነ ኡድሕያ አይባልም። ሁለት ሁለት ሆኖ አንድ ፍየል አርዶ ከበላ ኡድሕያ አይባልም። ሌላው ደግሞ ኡድሕያ በምናርድ ጊዜ ለሶስት እንከፍለዋለን። አንደኛውን ለሶስት ከከፈልን በኋላ አንደኛውን ለሚስኪን እንሰጣለን። ለሶስት ከከፈልን በኋላ አንዱን part ለሚስኪን እንሰጣለን፣ ለማያገኙ ሰዎች ለድሆች እንሰጣለን። ሁለተኛው part በተለይ ደግሞ ለጓደኛ ለጎረቤት ቢሆን የተመረጠ ነው። ሁለተኛ ለዘመድ ለቤተሰብ እንደዚሁም ደግሞ ጎረቤት ካሉ ጎረቤቶቻችንን ሰርተን እናበላለን። ሶስተኛው ደግሞ ቤት ውስጥ ይቀመጣል። ቆዳው አይሸጥም። ቆዳው አይሸጥም። ፊ ሰቢልላህ ወይም ደግሞ ለአላህ Subhanahu Wa Ta'ala መንገድ ላይ ይውላል። ካለበለዚያ ለአላህ መስጠት ካልቻል ወይም ለዲን መስጠት ካልቻል ለምስኪኖች እንሰጣለን። ከዚያ ውጭ ላረደልን አካል ቆዳውን መስጠት ወይም መሸጥ አይፈቀድም። ምንሰጠው ኻሊስ የሆነ ራሱን የቻለ ገንዘብ ቆጥረን ነው የምንሰጠው ለአራጁ ሰው ማለት ነው። የሚያርደው ሰው ደግሞ ሙስሊም ሊሆን ይገባዋል። እንደገና ቢስሚላህ ብሎ ማረድ የሚችል መሆን አለበት። ከዛም በተጨማሪ ሶላትን ጠንቅቆ መስገድ አለበት። ሶላት የማይሰግድ ሰው፣ ያሳረደ ሰው ኡድሕያ የለውም። ምክንያቱም ሶላት የማይሰግድ ሰው እርዱ ስለማይበላ ማለት ነው። እንደነዚህ አይነት ነገሮችን እየፈጸምን ዒዳችን እናሳልፋለን። ያው ሰዓቱ ስለሌለ ከዚህ በላይ ለመናገር አይፈቅድልኝም። ነገር ግን ዒዳችንን በዚህ መልኩ ተክቢራ እያደረግን የተለያዩ የሆኑ ዒባዳዎችን ድሆችን በመዘየር፣ ዘመድ አዝማዶችን በመዘየር ልናሳልፈው ይገባል። ከዚያ ውጭ ቤታችን ላይ ነሺዳ በመክፈት ጀሮን በማደንቆር ልናሳልፈው አይገባም። ሐቂቃ ከኛ ማይጠበቅ ነው። ነሺዳ ወይም መንዙማ ይከፈታል፣ እድው እድው ይላል። የመጣው ሰው መደማመጥ አይችልም። ይሄ የለም። ሸሪዓችን መንዙማ፣ ይሄ ነሺዳ፣ ይሄ ዝም ብሎ ጭብጨባ ሸሪዓችን አያውቁም። ረሱል عليه الصلاة والسلام እንኳን በዒድ ቀን አይደለም በማግስት በማንኛውም ቀን ይሄን ፈጽመው አያውቁም። አንድ ቀን እጃቸውን እንዲህ አምታተው አያውቁም። ረሱል عليه الصلاة والسلام አንድ ቀን ድቢ እንደዚህ አድርገው አያውቁም። አንድ ቀን ሰሃቦች ድቢ መተው አያውቁም። አንዲት ቀን፣ አንድም ቀን ወደ መዲና ረሱል ሲገቡ ተቀብለዋቸዋል አይደል እንዴ በድቢ ይላል። ውሸት ነው። የት ነው ያገኘው ሐዲሱ? ሐዲስ እኮ ከኪስ አይደለም የሚወጣው ሐቢቢ። ሐዲስ መሰረት አለው ሊዘገብ ዘንድ። ሐዲስ ዑለሞች ትክክለኛ ሐዲስ ነው ብለው ሲያስቀምጡት ነው ሐዲስ የሚባለው። ስለዚህ እንደነዚህ አይነት መሰረት የሌላቸውን ሐዲስ በመያዝ ቤታችን ላይ አጉል እስላማዊ በማለት መንዙማ ነሺዳ እያደረግን ዒዳችንን ማበላሸት የለብንም። ዒድ ተክቢራ ነው። ዒድ አላህን ማላቅ ነው። ዒድ ብሎ ማለት ድሆችን መፍቀድ ነው። ዒድ ብሎ ማለት እናት አባትን ደውሎ ማግኘት ነው። ከቻለ በአካል ማግኘት ነው። ዒድ ብሎ ማለት ልጆችህን ማስደሰት ነው። ዒድ ብሎ ማለት ሚስትህን እዚህ ቅርብ ያለችዋን ማስደሰት ነው። ዒድ ብሎ ማለት ሶላትን ሰግዶ መመለስ ነው። ለሴቶችም ቢሆን ሐይድ ላይ ቢሆኑም ደርሶ መመለስ ነው። ለሴቶች ደግሞ ወደ መስጂድ ሲሄዱ፣ ወደ መስገጃ ቦታ ሲሄዱ ሽቶን መራቅ አለባቸው። ይሄ የተከበረ ቀን፣ ይህ አላህ Subhanahu Wa Ta'ala ለኛ የቸረን ከዓመት አንድ ቀን የምናገኛትን ቀን አላህን ማመጽ ይከብዳል። ወላሂ በዚች ቀን ላይ አላህን ማመጽ እጅጉን ነው የሚከብደው። ልንጠነቀቅ ይገባል። አላህ የሚወደውን ስራ ብቻ ልንሰራ ይገባል። ምናልባት ይህ ቀን የማስፈራሪያ ቀን አልነበረም። ለዛ አላስፈራራችሁም። ፈገግ ነው ልል የሚገባው። ዒድ ነዋ ነገ። ነገ ዒድ ነው። ደስተኛ ሁኑ። عيدكم سعيد፣ ደስተኛ የሆናችሁበት ዒድ እንዲሆን ነው የምመኘው። ነገር ግን ከሐራም ነገር ስንርቅ ነው ደስተኛ የምንሆነው። ሐራምን እየፈጸምን ደስተኛ አንሆንም። ሙዚቃ ማዳመጥ፣ በተለይ ወጣቶች ላይ ደግሞ ሳልናገር የማላልፈው፣ ወጣቶች ላይ boyfriend girlfriend በማለት የዒድ አንገናኝም እንዴ፣ ፍቅራችንን አንቀጭም እንዴ በዒዱ ቀን፣ ይሄ የሚባል ነገር አለ ወጣቶች ጋር። ወላሂ ነው የምላችሁ፣ ይሄ የተከበረ ቀን ነው ብያለሁ። እዚህ የተከበረ ቀን ላይ ይህን አይነት ጋጠወጥ ድርጊት ከኛ አይጠበቅም። እኛ ሙስሊሞች ነን። አላህ ያከበረውን ቀን፣ አላህ ያላቀውን ቀን ልናልቀው ይገባል። አላህ ከፍ ያደረገውን ቀን እኛም ከፍ ልናደርገው ይገባል፣ ከወንጀል በመራቅ ማለት ነው። ስለዚህ እንደነዚህ አይነት ድርጊቶችን በመራቅ አላህ የሚወዳቸውን መልካም ነገሮችን በመስራት እናሳልፈው ለማለት እወዳለሁ። ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ። ዒድኩም ሰዒዱን ዒድ ሙባረክ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።